እኔ ዘሌ በጣም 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 ሰው በጠፋበት ዘመን እሱ ምርጥ ጓደኛ ነው። የእውነት ሁላችሁም እድሜ ከጤና ጋር ይስጥህ እያላችሁ ሁላችሁም መርቁት። የእውነት ሰው ጥላውን እንኳን ማመን በማይችልበት ጊዜ አሁን እሱ እንደዚህ አይነት ሰው ሲገኝ እግዚአብሔርን ነው የምላችሁ። ሰው ጓደኛሽን እንኳን የማታምኒው ጊዜ ህይወቱን አሳልፎ የሚሰጥ ጓደኛ እኔ እንጃ። ብቻ እግዚአብሔር የእድሜ ጤና ይስጠው። በጣም የዋህ፣ በጣም ጥሩ ጥሩ ጓደኛ፣ በቃ ለሁላችንም እንደዚህ አይነት ርህሩህ ጓደኛ ይስጠን። የእውነት ምኞቴ ነው። ሰው ልጅ ጥላሽን እንኳን ማመን የሚከብድበት ጊዜ እሱ ህይወቱን አሳልፎ ለጓደኛው የሰጠ ጀግና፣ ቃል የለኝም እኔ የእውነት በጣም ጀግና ነው። እግዚአብሔር ዘመንክን ይባርክ፣ ባለበት ሰላም ይብዛልሃለሁ። እና እንግዲህ ውዶች እንግዲህ ብዙም አላበዛባችሁም። ያው እንግዲህ እኔ የሰማሁትን ትንሽ ትንሽ እንትን ልበላችሁ ብዬ ነው። ለማንኛውም እንግዲህ ምንም ማድረግ አይቻልም። ዋናው በሰላም መምጣቱ ነው። ዘሌ ያው እንግዲህ የንስር አይንም በሰላም እንዲመጣ፣ በሰላም ለእናቱ በሰላም እንዲመጣ ምኞቴ ነው። ሁላችሁንም ከልብ ነው የማመሰግነው። ላላችሁ ለሰው የምትጨነቁ ሩህሩህ እህቶቼ ወንድሞቼ፣ የእውነት ህመሙ ህመም መስሏችሁ በጭንቀት ያላችሁ እህቶቼ በጣም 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 እውነት በጣም በጣም የእውነት comment ኣችሁ ምናችሁ የሆነ የሰው ያላችሁ ፍቅር፣ ለማታውቁት ሰው እንደዚህ ጭንቅ ብላችሁ በሚዲያ ላይ የምታውቁትን ሰው እና እንደዚህ ጭንቅ ያላችሁ እህቶቼ እኔ እንጃ ብቻ እስማም ቃል የለኝም። እኔም ልክ እንደናንተ social media ነው የማውቀው፣ ግን እናንተ ደግሞ በጣም የምትጽፉት comment የሆነ የሚነካ ልብ የሚነካ ነገር ነው እና እህቶቼ ለማንኛውም ሰላማችሁ ብዝት ትርፍ ይበልኝ። ባላችሁበት ክፉ ነገር አይንካችሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ይብዛልኝ። ወዳችኋለሁ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ለምታደርጉልኝ አስተያየት ያው የሁላችሁ ጭንቀት እንግዲህ ያው ሁላችሁም comment ኣችሁም ምናችሁም ያላችሁ በጸሎትም በእንትንም እያሰባችሁት ነው። እግዚአብሔር የነገው የዓመቱ ቅዱስ ገብርኤል ይጠብቀው ብላችሁ comment ስር ጻፉለት። ሁላችሁም ጸሎት አድርጉለት። የዘሌ ነው የዘሌ እሱ ቻናል ላይ ነው እንግዲህ የተለቀቀው። እሱ ላይ ገብታችሁ comment ጻፉለት። በሰላም ለእናቱ እንዲመጣ ጸሎት አድርጉለት። ነገ የዓመቱ ገብርኤል ነው። እንደው ምንም ነገር ሳይሆን ልጁ በሰላም ለእናቱ እንዲመጣላት ለአንድ አንድ ልጇ የሁል ጊዜ ምኞቴ ነው። እውነት አንዳንዴ ቆም ብለን ማሰብ የተሳነን ሰዎች ነን። መቼም እግዚአብሔር ልቦና ይስጠን ለሁላችንም ማለት ነው። ምን ማድረግ ይቻላል? ከባድ ነው በጣም። እስከ መቼ ድረስ እንደዚህ እንደምንሞት አላውቅም። ሰው በሰው ሀገር መጥቶ ተከብሮ በሰውነቱ ብቻ ተከብሮ ይኖራል። ሀገራችን ላይ ግን እንደ ዱር አራዊት እየታረድነን በየቀኑ ደማቸው እየፈሰሰ ምስኪን የድሃ ልጅም አልቋል። ደግሞ የሚገርመኝ ነገር ከተማ ውስጥ ቁጭ ብለው እንደዚህ አይነት ችግር ሲገጥማቸው ከባድ ነው። ያው ገጠር ያሉትስ አንዴ ፈርዶባቸዋል፣ አሜን ብለው ተቀብለዋል። ግን የሚያሳስበው ነገር የዚህ ነው። ጌታ ሆይ ድረስ። ግን ስለ ሁሉም ነገር እንግዲህ እግዚአብሔር ይመስገን ማለት ነው። በህይወት ተርፈው እንደዚህ ሲያወሩ ማየት ራሱ ትልቅ ነገር ነው። እግዚአብሔር ይመስገን። የዚህ የአይነ ስር አይን እናት እና ደግሞ እንግዲህ የነስር አይን እሱ በምን ሁኔታ ነው ያለው እንግዲህ የሚለውን ደግሞ እንግዲህ ፈጣሪ ሆነው እንግዲህ የነገው የዓመቱ ቅዱስ ገብርኤል ይጠብቀው። ምንም ነገር ሳይሆን ምኞቴ ነው። ያው እንግዲህ ምን ማድረግ ይቻላል? አንድ ጊዜ አትያዙ፣ አንድ ጊዜ አትጠመዱ። ሰው ልጅ አንድ ጊዜ ከገባ በኋላ የሚገባበት ጉድጓድ መውጫው ከባድ ነው። ያው ታውቃላችሁ የሀገራችንን ሁኔታ በጣም አሳሳቢ ነገር ነው። አይደለም የሆነ ትንሽ ኮሽታ አግኝተው ይቅርና እንዲሁም እንዲሁ ናቸው። ሁሉም ስበብ ነው የሚፈልጉት እና እግዚአብሔር አምላክ ሀገራችንንም ሰላም እንዲያደርግልን ምኞቴ ነው።
ምስኪን እሱንም እንግዲህ ምን ማድረግ ይቻላል? የእውነት በጣም ያሳዝናል። ግን ወዴት እየሄድን እንደሆነ አላውቅም። መጨረሻችን ምንድን ነው አላውቅም። ከባድ ነው በጣም ከምላችሁ በላይ ከባድ ነው። አንዳንድ ጊዜ ለሰዎች መልካም ነገር ስትውይ ለመልካምነትሽ ምላሹ በጣም የሚያስጠላ የሚዘገንን ነው። እንደዚያ አድርጎ አይታችኋል። በቀጭን መንገድ ጫካ ውስጥ ወስዶ ሊያስገድላቸው የነበረው ሰውዬ የልጄ ኩላሊት ምናምን ምናምን ይቀበጣጥራል። ቁጭ አድርገው ወንበር ላይ ከሚያስወሩት ይልቅ ለእንትን ወስደው አያስሩትም እንዴ? ቅጣቱን ማግኘት አለበት። አሁን ለልጄ ኩላሊት ብዬ ነው ምናምን ስላለው አደባብሶ ሊተወው ነው። አያችሁ እናንተ ተመልካች ልባችሁ እስከሚወልቅ ድረስ ትጨነቃላችሁ። እነሱ ግን እንደምንም አልቆጠሩትም። ጭራሽ ቪዲዮ እያሰራ ቁጭ አድርጎ እኔ ብቻ አላቅም። የእውነት እኔ ትናንት ዕለት ተንጠልጥሎ ስለቆመ ቪዲዮ ምን ላይ ሆኑ ተኮሱባቸው ወይ እንዴት ሆኖ ይሆን እያልኩኝ ሌሊቱ ሙሉ እንትን ስል ስጨነቅ ነው እንትን ያልኩት። እነሱ ግን እንደምንም አይደለም። Comment ራሱ የሚጻፍላቸውን comment የሚያነቡ አይመስለኝም። ባለፈውም ያ የነስር አይን ራሱ ብዙ ሰው comment የሚጽፍለትን ሰው በጣም ብዙዎች ለራሱ ምክር የሚንትን የሚሉለትን የሚያነበው አይመስለኝም። ስለዚህ ሰው ተጨንቆ መሞት አለበት እንዴ? ሰው ራሱን ራሱ ካላዳነ እንዴት ነው ማለት አላውቅም። በጣም እኔ በጣም ግራ ግብት ብሎኛል የእውነት። ራሳቸውን የሚያውቁ እነሱ ናቸው። በጣም ደፋር እና ደፋር ናቸው። የሰው ህይወት እየቀሰፉ አንዴ ልጄ ኩላሊት ታማብኝ ለልጄ ብዬ ነው፣ አንዴ ደግሞ እሷ እንደዚህ የሌላ ሰው ነፍስ ነፍስ አይደለም። እሷ የልጇን እንትን ለማለት የአራት ሰው ነፍስ ልታስጠፋ ነበር። እኔ እኮ ምን አይነት ሰዎቹ ሲጀምር ማለት ነው comment እስከ እንትን comment ይጻፋል እስከ 30 እስከ 20 ምናምን፣ ግን አንዱን comment እንኳን የሚያነቡ አይመስለኝም። አያነቡም። በራሳቸው ዓለም ብቻ ነው የሚንቀሳቀሱት። እንዴ በእነሱ እኮ እኛ ነፍሳችን እንትናችን ወጣ እኮ። ኧረ ጌታ ሆይ እንዴ እኔ ምን አስጨነቀኝ? እኔ እኮ ስራ መስራት ራሱ አልቻልኩም። በቃ እሱንስ ምን ለቀቁ፣ አንዴ በእንትና ቻናል ስገባ አንዴ በዛ ምን ሆኑ ምን ላይ ደረሱ እያልኩኝ እኔ ነፍሴ ጭንቅ ብሏል። እነሱ ጭራሽ አሁን ቁጭ ብሎ እንደ እንትን ያወራቸዋል። ሊገለው የነበረውን አሳልፈው ለእንትን መስጠት ሲገባቸው እነሱ ግን ቁጭ ብለው ያወራሉ። እንዴት ነው የሚያስቡት ሰዎቹ ግን? እግዚአብሔር ነው የምላችሁ። ልጄ ኩላሊት ህመምተኛ ስለሆነች ለእሷ ገንዘቡ ፈልጌ ነው ምናምን ይላል እንዴ? የሰው ህይወት እንትን እያለ የእሱን ልጅ ሊያተርፍ ነው? እንዴት ነው የሚያስበው ሰው ግን? ጭንቅላቱ እንዴት ነው እንትን የሚለው? የሰው ህይወት ቀጥፎ እሱ የልጁ ኩላሊት ሊመለስለት፣ ኧረ እባክህ የእሱስ ነፍስ ነፍስ አይደለም? ለዛውም የአንድ ነፍስ አይደለም። አይታችኋል። ከኋላ ያሉት አራት ናቸው። ከዘሌ ጋር አራት፣ ከእሱ ሶስት፣ ዘሌ ጋር አራት ናቸው። የአራት ሰው ህይወት ሊቀስፍ አልነበረም እንዴ? እሱ ልጄን አሞብኝ ነው፣ እሷ ደግሞ ለልጆቼ ብዬ ነው እንደዚህ የሚል ሰው ግን እመብርሃንን ነው የምላችሁ፣ አይለመነኝ። ወገን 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 እልልልል ብለናል። እውነት በህይወት ማለት እኔ እንጃ። ትናንት ዕለት ፈርቼ ነበር። ዘሌ ሽጉጥ ይዘው ምናምን መስሎ ፈርቼ በጣም ተጨንቄ ነበረ። እግዚአብሔር ይመስገን። እንግዲህ ዘሌ እንግዲህ ደህና ነው፣ አይተነዋል። ቪዲዮ ለቋል አሁን እግዚአብሔር ይመስገን ስለ ሁሉም ነገር። እኔም እመቤቴን ጭንቀት ሊገለኝ ነበር። ምን አድርገውት ይሆን? ያው ሲሯሯጡ እዛ ጋ ነበር የቆመው እና በጣም ኧረ በስመ አብ። እኔ ግን ልቤ እንዲህ ምን ነው ግን እንደዚህ በስመ አብ መንፈስ ቅዱስ እንደዚህ ተጨንቄ እኔ አላውቅም። የእውነት የሆነ የጭንቀት እንትን የለቀቀብኝ በጌታ ስም። ምስኪን እንትና ደግሞ ምን ሆኖ ይሆን እንግዲህ ፈጣሪ ያወቀው በምን ውስጥ እንዳለ የነስር አይን እንግዲህ አላውቅም። እንግዲህ የእሱን ደግሞ እግዚአብሔር እውነት እየጠበቅን ነው የእሱን ነገር እንዴት በምን ውስጥ እንዳለ ምን እያደረጉት እንደሆነ እንዴት እንዳለ እናቱ በጣም በጣም ያሳዝናል። እንግዲህ እግዚአብሔር ይመስገን ማለት ነው። እነሱ ቢያንስ ተርፈዋል። ትናንት ዕለት ያው እንደዚያ ሲሯሯጡ እኔ ደግሞ ሽጉጥ ምናምን የያዘ መስሎኝ ነበር እና ምንም እንኳን አሁን ይሄ ሌባ ቀርቦ ልጄን ኩላሊት ስለታመመች አንደኛ ነገር እነሱ ምን አይነት ሞኝ ናቸው? እንዴት ነው አምነዋቸው? እንዴት ነው ሄዱላቸው? በዛ ጫካ ጥቅጥቅ ያለ ጫካ ውስጥ እንዴት ነው አምነው የሚሄዱት? ለእነሱ ወጥመድ አዘጋጅተው ተመልከቱ፣ ተመልከቱ፣ የሰው ልጅ ርቀቱ ተመልከቱ። ለሌላ ነገር እንደዚህ እንትን ቢሉ አስቡ። እነዚህ አሁን አንድ ብቻው ቢሆን እንጊዜ ተይዞ ነበር ምስኪን። ጥሩ ነገሩ ከሰዎቹ ጋር ከኋላ ያሉት ሰዎች ባይኖሩ እኔ እንጃ። በስመ አብ መንፈስ ቅዱስ። እኔ እኮ አለኩ፣ እኔ አለኩኝ በቃ። ጌታ ሆይ መጥፎ ነገር አያድርግ፣ መጥፎ ነገር አያሰማን። ኧረ በስመ አብ መንፈስ ቅዱስ። ሰው እንዴት ነው የከፋው? ቆይ እንዴት ማለት እኔ እንጃ። የሴቷ ቅልጥፍና፣ የሴቷ አነጋገር ከሱ እንኳን እንትን አይሉም እንዴ? በይ በይ ተብላ ነው እሷ። በእርግጥ ብር እያያችሁ ነው። ብር እንግዲህ የማይሰራው ስራ የለም። ብር የማይሰራው ስራ የለም። ይኸው ሴቷ ራሱ ተመልከቱ፣ ወንጀል ውስጥ ገብታለች። እንጊዜ እኮ ወንድም ይኖራታል። እንጊዜ እኮ ስንት ነገር እንትን ይላታል። ግን እሷ ግን አስቡት፣ ስለ ብሩ እንጂ ስለ ቤተሰብ ስለው እንትን አላሰበችም። አቤቱ ጌታ ሆይ ይቅር በለን፣ አቤቱ ጌታ ሆይ ይቅር በለን።